ሰላም ውድ የአድማኤል ዩቲዩብ ተከታታዮች፣ በዛሬው ዕለት ይዤላችሁ የቀረብኩት መረጃ ነው። ይዤላችሁ የቀረብኩት የኮሮና ክትባት አስመልክቶ እንግዲህ ብዙ ውዝግቦች ተነስተዋል። የመጀመሪያው ነገር ልናውቅ የሚገባን የኮሮና ራሱ በምን ምክንያት ለምን ተሰራ የሚለውን ነው። የመጀመሪያው ኮሮና የተሰራው በአሜሪካኖች፣ በተለይ አሜሪካን ውስጥ ከሚገኙትና ከላስ ቬጋስ ወጣ ብሎ በሚገኘው Area 51 ተብሎ በሚጠራው ስውር የዳቢሎስ ቦታ፣ ስውር የዳቢሎስን አሰራር በሚሰሩ የግብር ልጆቹ በሆኑ በጣም በርካታ ነገሮች ይሰራሉ። ከኮቪድ በፊት HIV ኤድስ፣ ከኤድስ በኋላ ደግሞ ኢቦላ፣ አሁን ደግሞ ኮቪድ ተሰርቷል። እንግዲህ ኮቪድ ከመሰራቱ፣ ዓለም ላይ ከመሰራጨቱ ከ9 ዓመት በፊት ፊልምም ጭምር ተሰርቶለት ነበር። አንድ አይነት በቃ ከኮሮናው ጋር አንድ አይነት የሆነ ፊልም ነው የተሰራው። እንግዲህ ቀደም ብሎ ትንበያ የሚመስል የዳቢሎስን አሰራር ሰዎች ግራ እንዳይገባቸው ወይንም ጭንቅላታቸው አምኖ እንዲቀበል በሆሊውድ ብዙ የሚሰሩ ፊልሞች አሉ። ለማንኛውም ኮቪድ ምንድን ነው ስንል የመጀመሪያው ሙሉ ለሙሉ የሰው ልጆችን ከዚህ ምድር ላይ የሚቀንስ ነው። ለዛ ነው የተሰራው። እንግዲህ ባለፈው በሌላኛው ቪዲዮ ላይ እንደሰማችሁት የጨለማ ማህበረሰብ የሰው ቁጥር ማነስ አለበት ብሎ ያምናል። ለዚህም ነው አንሶ እኛ መቆጣጠር አለብን፣ የሰው ብዛት አንሶ እኛ መቆጣጠር አለብን ያንን ሰዎች ብለው ነው የሚያምኑት። ስለዚህ ይህንን የሰው ቁጥር ለመቀነስም ነው አንደኛው ነገር። ሁለተኛው ግን እንግዲህ በራእይ ዮሐንስ ላይ microchips አለ። ይህ microchips ሰዎች በአንድ የተቀበሉት ብንላቸው አይቀበሉንም። ስለዚህ በበሽታ አማካኝነት መጀመሪያ በሽታ አስመስለን ከዛ ክትባት ሰጥተን ከዛም በኋላ ደግሞ ቀስ ቀስ እያልን በሂደት microchips ኡን እንዲቀበሉ ግድ ማስጀመር አለብን ብለው በማቀድ ነው እየሰሩ ያሉት ማለት ነው። አሜሪካኖች microchips ን መቀበል ተጀምሯል። አንዳንድ ሰዎችም ኢትዮጵያ ውስጥ ድረስ መጥተው ይህን በ surgery ሲያስወጡም ተስተውሏል ማለት ነው። ስለዚህ ውድ የአድሜል ዩቲዩብ ተከታታዮች፣ የኮሮና ቫይረስ የተሰራው እውነቱ ሀቁ ያለው የጨለማው ማህበረሰብ የተሰራ ነው። ይህም የሰው ልጆችን ለማጥፋት። ስለ ክትባቱም የሚሆነው እንግዲህ የተሰራው እነሱ ናቸው የሰሩት። እንግዲህ በሀገራችን ያሉ ሊቃውንት ሰርተውት ነበር፣ ግን መንግስት እውቅና ሊሰጠውና አልፈለገም። እንግዲህ ቤተ ክርስቲያንም መድኃኒት አላት። ጸበሏ፣ እምነቷ፣ እጣኗ መድኃኒት ነው። እንዲሁም የአባታችን የአቡነ ሀብተ ማርያም ገድላቸው መድኃኒት ነው ለኮሮና። ይህንን መጠቀም ትችላላችሁ። እንግዲህ ዓለም መድኃኒቱን አላገኘውም። ጭራሽ የባሰ በሽታውን ነው እንድንወጋ፣ ያልያዘንን እንድንወጋ እየፈለገ ያለው። እንግዲህ መወጋት ግዴታ የሆነባችሁ ሰዎች አላችሁ። በስደትም ያላችሁ፣ በሀገሪቱ ውስጥም፣ በመንግስት መስሪያ ቤት፣ በግል መስሪያ ቤት፣ በአጠቃላይ በስራችሁ ምክንያት፣ በንግድ፣ በተለያዩ ምክንያቶች እንድትከተቡ ግድ የሚላችሁ ቦታ አለ። እንግዲህ ይሄ የአውሬው ቺፕስ አይደለም የምትወጉት፣ ግን የምትወጉትም ነገር ያው በእነሱ በአጋንንቱ ዓለም የተሰራ ነው። ስለዚህ መንፈሳዊ አቅማችሁን ማዳበር፣ መንፈሳዊ የህይወት ብቃታችሁን ማዳበር ያስፈልጋል። ጸሎት፣ ምጽዋት፣ እግዚአብሔር መፍራትን በህይወታችሁ ካደረጋችሁና ኃይል ካዳበራችሁ፣ መንፈሳችሁ ነፍሳችሁ እግዚአብሔርን የምትጠግብ ከሆነ፣ እግዚአብሔርን ደስ የምታሰኝ ከሆነ ይህንን ስትወጉ ምንም እናንተ ላይ አያመጣም ማለት ነው። እንዴት ካላችሁኝ አስተውሉ። ሰማዕቱ ቅዱስ ጊዮርጊስ ያጠጡት ሰውነቱን በጣጥሶ የሚጥል ነገር ነበር፣ ግን አማተበበት፣ ጠጣው፣ ምንም አልሆነም። እግዚአብሔርን እናምነዋለን፣ የእኛም አምላክ ነው እሱ። ስለዚህ የቅዱሳን ምልጃ ረድኤታቸው፣ በረከታቸው ይጠብቀናል። ሌላኛው ነገር ማወቅ ያለባችሁ ንስሐ መግባት፣ መቁረብ ለየትኛውም በሽታ ለየትኛውም ነገር ማለት ነው ያድናል። የመጀመሪያው ያድናቸዋል። እንግዲህ ጸበል እንደሚያድን አወቃችሁ፣ የአቡነ ሀብተ ማርያም ገድላቸው እንደሚያድን አወቃችሁ። እንዲሁም የተከተባችሁ ደግሞ ንስሐ መግባት፣ መንፈሳዊ ህይወታችሁን ማዳበር፣ ከዛም በኋላ ምንም የምትሆኑት ነገር የለም ማለት ነው። ይህንን ግን እንድታውቁ እፈልጋለሁ። የመጀመሪያው ስለ ኮሮና ስለተከተባችሁ ከኮሮና ትድናላችሁ ማለት አይደለም። ስላልተከተባችሁም ትሞታላችሁ ማለት አይደለም። የሚያድን የሚገል ሰዎች ነፍስን ስጋ እንዲገሉ ይችላሉ።
ነፍስን መግደል የሚችለው እግዚአብሔር ነው። እግዚአብሔር ያድነናል፣ ይጠብቀናል።
ይህንንም ዘመን ይህንንም ክፉ በሽታ ያርቅልናል። እንደምታስቡት በኢትዮጵያ በጣም ብዙ ሚሊዮን ሕዝብ ያልቃል ብለው ስታቲክስ ሰርተውብን ነበረ። ቀድመው ግን ያለቁት እነሱ ናቸው። እግዚአብሔር እየጠበቀን ነው። እቺ ሀገር በእውነት ድንቅ ሀገር ናት። እግዚአብሔርን በመፍራት የሚኖሩባት፣ አባቶቻችን እናቶቻችን የሚጸልዩባት የተባረከች ምድር ኢትዮጵያ። ኢትዮጵያ በእውነት ታላቅ ሀገር ናት። በመጀመሪያው ዘፍጥረት መጽሐፍ ላይ የተጠቀሰች፣ መጽሐፍ ቅዱስ ደጋግሞ የጠራት፣ እግዚአብሔር ያከበራት ምድር ኢትዮጵያ። ሰላም ቆዩኝ። ሰላመ ክርስቶስ ከሁላችሁም ጋር ይሁን። ድንግል ማርያም በምልጃዋ አትለያችሁ። ሰላማችሁ ይብዛልኝ።